ባዶ እጁን ጥይት እንግዛ ስንላችሁ ጫኑ ነው ያስጨርሷቸው። ምክንያቱም የዱቄት የነ ሽመልስ አብዲሳ ዱቄት ተሸካሚ ስለሆነ ብልጽግና ባህር ዳር ላይ ያለው ማለት ነው ያለው ተሸካሚ ያንን ሁሉ ጨርሶ ዛሬ ግን ይናፍቀዋል። ያ ልዩ ኃይል ይናፍቀዋል። ለማን ነው የሚናፍቀው መሰላችሁ? ብልጽግና ለራሱ ቂጥ መቀመጫ፣ ለስልጣኑ። አሁንም ብልጽግና ወጣቱን የማያስታጥቀው ምክንያት ምንድን ነው? ፍራቻ ስላለው ወጣቱ መሳሪያ ከያዘ ይሄ ጦርነት ካበቃ ተስፋ ያደርጋል። ተስፋ ብልጽግና ተስፋ ያደርጋል። አማራ ብልጽግና እንዴት ተስፋ ያደርጋል መሰላችሁ? ጦርነቱ ወይ በስምምነት በድርድር ከቆመ ወይ ይሄ ያለው ሚኒሻ ገበሬው ምንም ያልሰለጠነው ካድሬ ሩጦ ሂዶ ህወሓትን ከመታልን በቃ ወጣቱንም ሳናስታጥቅ ህዝቡንም ሳናስታጥቅ ስልጣናችንን ይዘን እንቀራለን ብሎ የሚያስብ ደደብ እንትን ነው ያለው አመራር ማለት ነው። ባህር ዳር ላይ የተሰበሰበው ሬሳ ታውቃላችሁ። ወጣቱን ባለማስታጠቅ ነው በዱላ ወልዲያ ራያ ላይ ብታዩ ጉድ፣ መርሳ ላይ በዱላ ነው ስናይፐር እየማረኩ ወደ ጦርነት የገቡት መንግስት ሳያስታጥቀው። ራያ ላይ ከጎንደር ፋኖች ትናንትና የደረሰኝ መልእክት ምን እንደሆነ ልንገራችሁና ዛሬ ራያ ላይ ያሉ ልዩ ኃይሎች ምንድነው ወልዲያ ላይ ያሉ ልዩ ኃይሎች ከሳምንት በላይ ስንቅ አልደረሰላቸው፣ አልደረሳቸውም፣ አላከላቸውም። የክልሉ መንግስት አላከላቸውም። በዚህ ደረጃ ክልሉ ወጣቱ መሳሪያ ይዞ እንዳይዋጋ ወጣቱ ምን ሆነ? በባዶ እጁ ስለሆነ የሸሼ ደሴ ምናምን ላይ ዳቦ ለማኝ ሆነ ማለት ነው። ይሄንን ያደረገው ማን ነው? ብአዴን። ወያኔ ግን ህወሓት 100% ህዝቧን አስታጥቃ ከትንሽ እስከ ትልቅ ከሴት እስከ ወንድ አስታጥቃ በገፍ እየመጡ ክልላችን ላይ ጥፋት እያጠፉ ነው ያሉት። አማራውስ ማስታጠቅ አለ። ለምን? ለማን ፈራ? ለራሱ ፈራ። ለራሱ አሁን እኛ መሳሪያ ይሄንን ህዝብ ሰጠን፣ ነገ እንዴት ነው ይሄንን መሳሪያ የምንቀበለው? አዙሮ ከመታንስ ብሎ ከ60 ሚሊዮን ህዝብ በላይ የራሱን ሆድ የራሱን ደህንነት የሚያስብ አመራር ነው አማራን እየመራው ያለው። ጠይቁ ፋኖ ቀረቤታ ካላችሁ 60 60 ጥይት ተቆጥሮ ተሰጧቸው። ያንን 60 60 ጥይት ጨርሰው ምንም ባዶ እጃቸውን ሲሆኑ ለምንድን ነው ለጥይት ደረታቸውን የሚሰጡት? ያላቸው አማራጭ መሸሽ ነው፣ ማፈግፈግ ነው። እውነቱን ልንገራችሁ። ከዛ ልክ ጥይት እንደሌላቸው ሲያውቅ ደግሞ መከላከያ ውጡ አፈግፍጉ ይባልና በዘዴ ቦታውን እየለቀቀ እንዲያፈገፍግ ተደረገ። ግን ጥሩ ነው። ጥሩነቱ ምን መሰላችሁ? ይከበቡና በሽምቅ ውጊያ ዱቄት ተደረጉ። የእኛም ፋኖ ሳት ስለሆነ ከበው ዱቄት በሽምቅ ውጊያ። እናንተ ያው የሽምቅ ውጊያን ታውቁታላችሁ አይደል? የሽምቅ ውጊያን ታውቁታላችሁ አይደል? ወችም እንትኖች ቢጫ ወባ ታውቁታላችሁ። ከእናንተ በላይ የሚያውቀው የለም። ሽምቅ ውጊያ እንዴት እንዳልተ በዛ በሽምቅ ውጊያ እየገባችሁ አትወጡ፣ አትመለሱ። እየገባችሁ አትመለሱ። ጠይቁ ዘመዶቻችሁ። ትናንትና ነፋስ መውጫ የሚባለው ቦታ ላይ አንድ በነገራችን ላይ ወያኔዎች በየአካባቢው ያው አማራ ክልል እንደ አለመታደሉ ነው እስካሁን ድረስ ያው ጠላቱን አስቀምጦ ስለሆነ ያለው በየአካባቢው የሚኖሩ የትግራይ ተወላጆች የሆነ ቦታ ላይ እንደምንም ይሮጡና ያን የትግራይ ፎጣቸውን ጠምጥመው ራቅ ብለው ፎቶ ይነሳሉ። ባንክ ቤት ወይ የሆነ ነገር ላይ ፎቶ ይነሱና ይፖስታሉ። ያንን የፖሰተው ልጅ ብታምኑ ባታምኑም የለም በህይወት። ምክንያቱም ሰላም የሆነበት ቦታ ላይ ነፋስ መውጫ የተባለ ቦታ ላይ ያንን አደረገ። ዋናው ወዲያው ጉሮሮውን ታነቀ ማለት ነው። በዚህ ያወናብዱናል ወያኔዎች። ያንን አማራዊ ይቀበልና ወይ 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 ብሎ ሲያራግብ ይውላል። ፖስቼላችሁ ነበር ውሸት ነው ብዬ እኔ። ሌላው የብልጽግና አክቲቪስቶች ሲፖስቱ መሞገት የምትችሉት መቼ ነው? አማራ ለመከፋፈል። ምክንያቱም ብልጽግና የኦሮሙማው መንግስት፣ አሁንም የምነግራችሁ ነገር የኦሮሙማው መንግስት ይሄ ጦርነት ካበቃ በኋላ የበላይ ሆኖ ሀገሪቷን መምራትና አማራን ማጥፋት የሚፈልግ ትልቁ የኦሮሙማው መንግስት ነው። አመናችሁም አላመናችሁም በአደባባይ ኦነግ ሸኔና ህወሓት ተጋብተዋል። ከዚህ በላይ ምንም ነገር የለም። ኦነግ ደግሞ እነ ሽመልስ አብዲሳ ሁሉ የሚደግፉት መሆኑን ምንም ጥያቄና መልስ የለውም። ኦነግን በአንድ ፊሽካ ያስቆሙት ልክ አማራው ተነስቶ ሰላማዊ ሰልፍ ሲወጣ፣ አማራውን መጥተው ታርዶ ሲወጣ በአንድ ፊሽካ ምንድነው ኦነግን ያስቆሙት ከመንግስት ትዕዛዝ የሚቀበል ስለሆነ ነው። አሁንም ከመንግስት ትዕዛዝ በማንኛውም አካባቢ ላይ ሲቀበል አማራውን ከመጨፍጨፍ ወደኋላ አይልም። ሸዋ አካባቢ ምናምን ተዘጋጁ ብለን ስንል ያለቀሳችሁ፣ ነገሩ ፌስቡክ ላይ ነው የምታለቅሱ። ምድሩ ላይ ተዘጋጅተውላችኋል። ምንም ችግር የለውም። ምድሩ ላይ በደንብ እየተዘጋጁላችሁ ነው ያለው። ነገር ይሄ ነው። ሸዋ በማንኛውም አካባቢ አማራ ተከቦ ነው ያለው። ስለዚህ መሪ የሌለው ህዝብ የራሱን አደረጃጀት መንግስት አለ በመንግስት በሚያውቀው ምናምን የምትል ብልጽግናን መንግስት ነው መንግስት የምትሉት ብልጽግና ነው። ብልጽግና እውነት መንግስት ከሆነ አደረጃጀታችንን ማወቅ ካለበት ንገሩት፣ መሳሪያ ይስጥ፣ ንገሩት። ለአማራ ልዩ ኃይል ታንክ ይላክለት፣ መትረየስ ዲሽቃ ይላክለት። ንገሩት። እውነት መንግስት ከሆነ፣ እውነት አማራ እንዲያሸንፍ የሚፈልግ ከሆነ ወያኔ በታንክ ነው አማራን እየመታች ያለችው። ንገሩት፣ ይላክለት፣ ለአማራ ልዩ ኃይል ይስጠው። ዛሬም መንግስትን የምታምኑ ከሆነ ማለት ነው። ዛሬም አማራ በወዲህም በወዲያ ተብሎ ቁጥርህ እንዲቀንስ፣ በኦነግም በሌላውም ተብሎ ቁጥርህ እንዲቀንስ እየተደረገ ነው ያለው። ምኑ ይታወቃል? ለመሆኑ የታሉ አመራሮች? ለመሆኑ የታሉ? ምን እየሰሩ እንደሆነ ምኑ ይታወቃል? ነገ ጠዋትም እኮ በቃ ተሸንፈናል ብለው ሀገሪቷን ለቀው ይወጣሉ። ለኦነግና ለህወሓት አስረክበው ያቺ የሚፈልጓትን ታላቋን ኦሮሚያና ትግራይ መስርተው አማራን አየር ላይ ሊያንጨዋልሉ ሁሉ እየመከሩ ሊሆኑ ይችላል። ምን ታውቃላችሁ? ኢትዮጵያ ኢትዮጵያ ስላሉ ነው እንዴ? ለምን አትጠይቁም ጥያቄ? ኢትዮጵያ ኢትዮጵያ የሚሉ ሰዎች በሳምንት ውስጥ አዲስ አበባ እንገባለን እያሉ ሲፎክሩ መንግስት የታል በስነ ስርዓት እየተዋጋቸው ያለው? ምን እየሰሩ እንዳለ ምን እናውቃለን? ምን እየመከሩ እንደሆነ ምን እናውቃለን? ነገ ጠዋት እኮ አያርገውና ጠቅላይ ሚኒስትሩ በኢትዮጵያ ሬዲዮ ቴሌቪዥን እና ጣቢያ akkam jirta ምናምን ጠቅላይ ሚኒስትሩ ኢትዮጵያን ለቀው ወደ አሜሪካ ወይ ምናምን ገብተዋል። ከዚህ በኋላ ታላቋን ኦሮሚያ ይዘናል፣ ከዛ ትግራይም መብቷን ራሷን እንትን ብላለች። በአንቀጽ 39 መሰረት ይሄ ነገር ተፈጽሟል ተብሎ ባንዲራ ቢተከልብህ ምን አባት አመጣለህ? እያንዳንድ ምንም አታመጡ። ምክንያቱም የምናውቀው አንድም ነገር የለም። ውሸት ነው ብለን እንዳንል ደግሞ መሬት ላይ ማለት ነው፣ መሬት ላይ ውሸት ላይ ብለን እንዳንል ደግሞ መሬት ላይ ለምን ወጥሮ ታዲያ መንግስት አሁን ሙክታር በሚባል ሰውዬ እኮ ባለፈው ይሄ ድንዙዝ መንግስት ብሎ እኮ ተሳድቧል አይደል እንዴ? ይሄ ድንዙዝ መንግስት ብሎ ሙክታብ የተሳደበው ለምንድን ነው? መንገዳቸው እየሄዱበት ያለው መንገድ በጣም የደነዘዘ ስለሆነና ግራ የሚያጋባ ስለሆነ፣ አፋር ላይ ሲሆን መከላከያ ልኮ መንገድ እንዳይዘጋበት አፋርን ተዋግቶ ያስለቅቃል። አማራ ክልል ሲሆን ግን መከላከያው መሳሪያ እየሰጠ፣ አሁን መርሳ ላይ ሙሉ ቤት መሳሪያ ወጣቱ ስጡን አንሙት፣ እባካችሁ ስጡን መሳሪያ ስን መከላከያው ሲከለክል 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 ወያኔ ገፍታ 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 መጣችና መሳሪያው ካምፕ ላይ ስደርስ የኛው መኪናውን አስነስቶ ሲፈረጥጥ እንዳለ ሙሉ ቤቱን ከነ መሳሪያው ተረክበው ህዝቡን መርፌ እየወጉ ገደሉት። መርሳ ላይ እውነቱን የምነግራችሁ፣ ቆይ ቆይ ስሙ ስሙ፣ ከመርሳ የደረሰንን መረጃ ከነ ምናምኑ ስሙ።
ወንድም እንዴት ነህ? ሰላም ነው? እኔ በጣም ሰላም ነኝ። አሁን በገጠር በከተማው በመርሳ በዛ ሁሉ በሙሉ አገሩ ተወሯል። እንዳለ የወያኔ ጦር ነው ያለው። በወይዱ ባሊመንታ በወረላሎ የባቡር መንገዱን እየተጠቀመ እየመጣ ነው። በጣም በኃይል በግፍ ነው የሚመጣው። ተጠንቀቁ ደሴዎች ተጠንቀቁ እንዳትበሉ። ወልዲያን እስካሁን ድረስ ምንም ድርሽ አላሉባትም። ዙሪያውን ነው የሚያሰፈስፉት። በጥቁር ውሃ፣ በቃሊም፣ በገዶ በተለያዩ ቦታዎች ሰፍረው አሉ። እባካችሁ ደሴዎች እንዳትበሉ ተጠንቀቁ፣ እሪ በሉ፣ ለመንግስት ጩሁ። እባካችሁ የሚደርስ አካል ካለ ይድረስላችሁ ለእናንተ። መርሳን አልፈዋል። መርሳን ሙልጭ ብለው አልፈዋል። ወደ እናንተ መዓት ጦር ነው የመጣው። ተጠንቀቁ። መኪና ራሱ እየሰጧቸው ነው። መከላከያው መኪና እየሰጣቸው ነው። በባዶ እግራቸው ነበር የገቡት። መኪና ይዘዋል። ተጠንቀቁ ወንድሜ፣ ተጠንቀቁ፣ ተጠንቀቁ።
ነው። ህፃን የለ፣ አዋቂ የለ፣ ወጣት የለ፣ ያገኙትን በሙሉ መርፌ እየወጉ ነው። ይሄ መርፌ ምን እንደሆነ አይታወቅም። አማራን ማምከን አይታወቅም። አማራን ሽባ ማድረግ አይታወቅም። አማራን መርዝ መውጋት መግደል አይታወቅም። መርፌ እየወጉ ነው። ይሄን ሚዲያ ላይ አቅርብ። ወላሂ ነው የምልህ፣ መርፌ እየተወጋ ነው ህዝቡ፣ መርፌ ተወግቷል። የገጠሩ በመርሳ በዚህ በወይዱ በዛ ያለ በሙሉ በወረላሎ ገጠራማው አካባቢ በሙሉ መርፌ ወግተውታል። እባካችሁ እባካችሁ እናንተም እዚህ ላይ እንዳትወርቁ ዘመዶች። ልክ መርሳ ሙሉውን የትግራይ መከላከያ ሰራዊት ወሮታል ማለት ነው። እና መርፌ እየተወጋ ነው ህዝቡ። ህዝቡ በጣም በኃይለኝነት መርፌ እየተወጋ ነው። ወደ ቡሆሮ ወደ ላይ አቅንተው ደግሞ ያለውን የገጠሩን እስከ እንዳይወጉት የሚሰማ አመራር ካለ፣ የሚሰማ ባለስልጣን ካለ እባካችሁ ብላችሁ ጩሁ። ወላሂ በጣም ጩሁ። ከቻላችሁ ሰላማዊ ሰልፍ ውጡ። በእውነት ነው የምልህ፣ ተጠራሩና ውጡ። ሆ በሉ ሆ በሉ። ይሄ ነገር አማራን ለማጥፋት ተዘጋጅቶ የመጣ ኃይል ነው። ይሄ ነገር ከመንግስት ጋራ እዚህ ቦታ እዚህ ቦታ እስከምደርስ እንዲያትነካኝ፣ እዚህ ቦታ ስደርስ እኔ ቆማለሁ፣ አንተ ከዛ ወዲያ ግዛ፣ እኔ ወዲህ ከዚህ ወዲህ ልግዛ የሚል አመለካከት ያለው ነው የሚመስለው። የጦሩ አሰላለፍ ያመጣጡ በጣም አደገኛ ነው። በጣም አደገኛ ነው። ትግራይ ብቻ አይደለም። ይሄ ሁሉ ኃይል የትግራይ ልዩ ኃይል ወይም የትግራይ ህዝብ
ይኸውላችሁ እንዲህ ነው መረጃው። ይሄ ነው እውነቱ። መንግስት በራሱ ቦታው ላይ ያሉ ሰዎች መንግስት መኪና እየሰጠ የባቡር ሀዲዱን ይዘው በእግራቸው ከዛ ተነስተው እየተዋጉ ሊመጡ አይችሉም። የባቡር ሀዲዱን ይዘው በጣም ብዙ መኪና ሞልተው ባቡር ሀዲዱን ይዘው ቀጥ ብለው መሀል ነው የሚገቡት፣ ይቆርጣሉ፣ መሀል ይገባ። የሆነው ነገር ይሄ ነው። ለዚህ ነው የምላችሁ ማንንም አማራ ሊያምን አይገባውም። ስለዚህ የእኛ ቤት መንደርተኛና ጎጠኞች ማለት ነው ዘመነ ካሴ የዘመኔ አደረጃጀት ለእናንተ ካልተዋጠላችሁ ለእኛ ይዋጥልናል። ለአማራዎች እኛ አማራዎች ይዋጥልናል። አለፍ ሲል ደግሞ ካልፈለጋችሁ አማራ ካላችሁ ደግሞ ጎጃሞች እኛ ለጎጃም ህልውና ስለሚያስፈልገን አደረጃጀቱን በደንብ ነው የምንደግፈው፣ በደንብ ነው የምናስቀጥለው። እንደ አማራ ከቀጠላችሁ እንደ አማራ ያስፈልጋችኋል። እንደ አማራ የማትፈልጉት እኛ አንፈልገውም። ፒሪሪም ፓራራም የብልጽግና አክቲቪስቶች ማለት ነው ሺ ብታወሩ አደረጃጀቱን ንቅንቅ የሚያደርገው የለም ማለት ነው። እናንተ ይቀርባችኋል። እናንተ ነው የሚቀርባችሁ እንጂ አደረጃጀቱ አይቀየርም። ሌላው እንዴት ሁሌ አማራው የሚደነዝዘው ብልጽግና ሶስት አክቲቪስቶች ተነስተው ትናንትና ሀና ረጋሳ፣ ሙክታብና ማን ነው ያ ደግሞ ብሩክ አበጋዝ የሚሉት አማራ አይደለም፣ እሱ አማራ አይመስለኝም። እሱ ተውት፣ እሱ ቤተ መንግስት አላንድም አላስገቡትም። እሱ ልንገራችሁና እነሱ ይሄንን የሚሰሩት ይችን ጫፍ ሲሰጧችሁ ተከትላችሁ እነሱን ይዛችሁ ነፍሳችሁ ዛሬ ማለት ነው የእውነት መሬት ላይ ጎጡን በሰፊው አሰፋችሁት። ይሄ እዚህ ጎጥ ችግር የለውም። ችግር የሚኖረው ግን መሬት ላይ ለሚዋደቀው አማራ ግን ችግር አለው። ምክንያቱም ስንቅ አቀባዩ ሂዶ የሚሞትለት ነፍሱን የሚሰጥለት ይህ ህዝብ ማለት ነው አብሮ እንዳይሞት አብሮ የድል ባለቤት እንዳይሆን የምትሰሩ መንደሬዎች እናንተ አደብ ግዙ፣ አደብ ግዙ፣ አደብ ግዙ። ዛሬ ዘመነ ካሴን ማስረሻ ሰጤን በግል አይደለም የምትሰድቧቸው፣ ጎጃምን እንደ ህዝብ ነው የምትሰድቡት ያላችሁት። ጎጃምን እንደ ህዝብ ሰደብኩ ማለት ልታጡ የምትችሉትን ነገር ጠንቅቃችሁ ወቁት። እኔ እውነት እውነቷን ነው የምነግራችሁ። ለይቼ በጎጥ እያነሳው ስም እየጠራው ምክንያቱም ስታቀነቅኑ የምትሉትን ጎጣችሁን ማለት ነው። ቤቲ ጎጃም አለች እንዳትሉ፣ እኔ ጎንደሬ ነኝ ስትሉ ነው የምትሉት። እኔ ሸዋ ነኝ ስትሉ ነው የምትሉት። እኔ ወለየ ነኝ ስትሉ ነው የምትሉት። ስለዚህ እኛ ጎጃም ነን ስንል የሚያማችሁ ጸበል ነው መሄድ ያለባችሁ። የራሳችሁን ስም እየጠራችሁ ስታቀነቅኑ የምትሉ ሰዎች ማለት ነው። እኛን መከልከል አይቻልም። እኛ ጎጃሞች ደግሞ ጎጃም አማራ ነን ማለት መብታችን ነው። ስለዚህ አንፈልገውም ካላችሁ የራሳችሁ ጉዳይ፣ እኛ እንፈልገዋለን። ወደዳችሁም ጠላችሁም ቢያንስ የራሳችንን በር ይሄ ነው። ስለዚህ አማራ አንገቱ አንድ ነው። የምናገረው ነገር ለሚገባው ይገባዋል። ዛሬ እዚህ ቁጭ ብዬ የምንገበግበው በጎጤ ከሆነ ወጥቼ ስለ ጎጤ ነው የማወራው። አማራነት ስለሚያንገበግበኝ የመጣብን መከራ ከአማራነት በላይ ስለሆነ ከመንደር በላይ ስለሆነ እንደ ህዝብ ህዝብ ከፋፍላችሁ ባካችሁ ረዳት አታሳጡ።
በማለት ወጥቼ የምለፈልፈው ያለው አንድ አይምሮ ካላችሁ ስሙት እናንተ። ይሄ ነው። አሁን ገመድ ጉተታ አያስፈልግም። አማራው እንደዚህ አይነት ቅንጦት ላይ ነው አሁን። ጠይቃቸው ሂድና ገመድ የሚጎትቱትን በየፌስቡኩ ከአዋቂ እስከ ደንቆሮ ድረስ ወጦ የሚለፈልፈውን ማለት ነው። አዋቂ ነኝ ከሚል እስከ ደንቆሮ ድረስ ወጦ የሚለፈልፈውን ያለው ነገር ይሄ ነው። ሰላም ዋሉልኝ፣ ደህና ዋሉ።